አሸባሪው የትግራይ ወራሪ ቡድን በወገን ጥምር ጦር የተሰነዘረበትን ከባድ ምት መቋቋም ሲያቅተው ወደ ፍላቄት ገረገራ ከተማ በተደጋጋሚ ከባድ መሳሪያ በመወርወር ንጹሐንን ገድሎ መሸሹን ነዋሪዎች ተናገሩ። የከተማዋ ከንቲባ በበኩላቸው ጠላት የወገን ጦር ደጀን ሕዝብ እንዲያጣ አስቦ ከተማዋን በከባድ መሳሪያ ቢደበድብም የፍላቂት ገረገራ ከተማና አካባቢው ማህበረሰብ ግን ጠላትን በመታገል ጠንካራ ደጀንነቱን አሳይቷል ብለዋል። አብዮት ይግዛው ከጋሸና ግንባር ተጨማሪ አለው።
በንጹሐን ደም የጨቀየውና የደም ባለዕዳው አሸባሪው የትግራይ ወራሪ ቡድን በወገን ጥምር ኃይል ፈርጣማ ክንድ የሚሰነዘርበትን ዱላ መቋቋም ሲሳነው ከባድ መሳሪያ ወደ መሃል ከተማ በመወርወር የብዙዎችን ሕይወት ቀጥፏል። ቡድኑ በጋሸና ግንባር ይተማመንበት የነበረው ጥልቅ ምሽግ በሀገር መከላከያ ሰራዊት፣ በአማራ ልዩ ኃይል ፋኖና ሚሊሻ ተደምስሶም ጀግኖቹ በሽብር ቡድኑ አባላት አስከሬን ላይ መረማመድ ሲጀምሩ በደመነፍስ ወደ ፍላቄት ገረገራ ከተማ አከታትሎ በላከው ከባድ መሳሪያ በርካታ ንጹሐንን ገድሏል። ዕለተ ሰኞ ህዳር 2014 ለእናቱ ዋጋው መንበር ቤተሰብ የተረገመችና ለዘላለም የምትታወስ ቀን ሆናለች። ምክንያቱም በዚህች ዕለት ከቀኑ 10 ሰዓት ገደማ የሽብር ቡድኑ ወደ ከተማው በወረወረው ከባድ መሳሪያ የቤተሰቡ ሁለተኛ ልጅ በ5 ዓመቱ ተቀጥፏልና።
በ20 ደግሞ 10 ሰዓት ተኩል አካባቢ አንድ ጊዜ ጣሉ። አንድ ጊዜ ሲጥሉ ያው የኛ እኔ ሁለት ልጆች አሉኝ። ከሁለቱ ሁለተኛ ልጄን ነው ያጣሁት። የ almost 5 ዓመት ከመንፈቁ ነው አሁን ልጁ። አጋጣሚ ሰፈር ላይ ከነበሩበት ነው ሌላ ግቢ ላይ አርፎ የዛ ፍንጣሪ መጥቶ የመታው። እናቱ ብድግ አድርጋ አንስተው እዛው ስለነበረ ብድግ ስታደርገው ያው ትንፋሹ አለ፣ ግን ሌላ ብዙም እንትን የለውም።
በዚህ ዕለት በዚሁ ሰዓት የተወረወረው ከባድ መሳሪያ የአቶ ዋጋውን ልጅ ሕይወት ሲነጥቅ የመቶ አለቃ ዘሪሁን አዳንን ባለቤት ደግሞ ለከባድ ጉዳት ዳርጓቸዋል።
እኔ አጋጣሚ ወጣ ብዬ ነበረ። ከዚህ አካባቢ ሲጮህ ሰማሁት። የተከራይታ ወንድም ሊጫወት መጥቶ እሷ ተጎድተው አገኘኋቸው። ሁልጊዜ ይጣላል፣ ግን ከዚህ አካባቢ ይመታል ብለን ባላሰብንበት ሰዓት መጥቶ አስደንግጦናልም። እግዚአብሔርም ደግሞ በቸርነቱ አተረፋት።
በንጹሐን ደም የጨቀየው ይህ የሽብር ቡድን ወደ ፍላቄት ገረገራ በተከታታይ ቀናት በወረወረው ከባድ መሳሪያ የብዙዎች ሕይወት ተነጥቋል። የከተማዋ ከንቲባ አቶ ሲሳይ ቢራራም ጠላት በወገን ጥምር ጦር የሚሰነዘርበትን ከባድ ምት መቋቋም ሲሳነው ደጀን የሆነውን ሕዝብ በከባድ መሳሪያ በመደብደብ ለመበተን አልሞና ሰራዊቱን ያለ ደጀን ሕዝብ ለማስቀረት አስቦ የፈጸመው አረመኔያዊ ተግባር ነው ብለዋል። ጠላት አሰበ እንጂ የአካባቢው ማህበረሰብ ግን የጠላትን ሴራ ቀድሞ የተረዳ በመሆኑም ቡድኑ በማሰው ጉድጓድ የመቀበሪያ ጊዜውን የሚያፋጥን ተግባር ከመፈጸም ወደኋላ አላለም ነው ያሉት።
ወደ ሰላማዊ ህዝብ ወደ ከተማ ከባድ መሳሪያዎችን ወርውሯል። ይህን እንግዲህ ያደረገው በአንድ በኩል ህዝቡ እንዲሸበርና ሰራዊታችን ደጀን እንዲያጣ የታሰበ ነው። ነገር ግን የጠላት ዓላማ መሳካት ስለሌለበትና እንደሌለበት ማህበረሰቡ ያምን ስለነበርና ግንዛቤውም ስላለው እሱ እንዳሰበው ከባድ መሳሪያ ተወረወረብኝ በሚል ከአካባቢው መውጣት ሳይሆን ወደ ተወረወረበት አካባቢ ሊያስወረውር ይችላል ተብሎ የሚጠበቅን በመፈለግ ጉዳዩ እንዲጠፋ ነው ያደረገው። በእርግጥ በተወሰኑ ቤተሰቦቻችን ላይ የሞት የመቁሰል አደጋ አድርሷል። ቢሆንም ግን ዋናው ግቡ አልተሳካለትም።
ይህ የሽብር ቡድን ሀገር ለመበተን የአማራን ሕዝብ ለመግደልና ለማዋረድ አልሞና አቅዶ እየተንቀሳቀሰ ያለ ደመጣጭ ቡድን በመሆኑም በተባበረ ክንድ እያሳደዱ መቅበር አማራጭ የሌለው ጉዳይ መሆኑን ነው የተጎጂ ቤተሰቦች የተናገሩት።
አንድ ሁለት ብገድል እኔ ደስተኛ ነኝ፣ አግኝቼ እንኳ ማለት ነው። ባላገኝ ግን ደግሞ ከሰራዊቱ ደጀን ሁኜ ከኋላ ሁኜ ውሃ በማቀበል ምግብ በማቀበል ግንባር ነው ትናንት የሚዋልኩት እኔ።
ይሄ ሰላማዊ ሰው መሆኑ ይታወቃል። ይህ አካባቢ የታጠቀው ኃይል እሱ ፊት ነው ያለው። ወደሚወረውረው ሰላማዊ ሰው ለመጨረስ ስለሆነ በተለይ እንደኛ እንደ አማራ ማህበረሰብ ለማጥፋት ስለሆነ የተሰለፈ ስለሆነ እሱን ካላጠፋነ ዞሮ ዞሮ እረፍትና ሰላም እንደሌለን ማንኛውም እኔማ እምነቴ ነው። ሌላም ሰው እንደዚያ ያምናል ብዬ ገምታለሁ።
የፍላቄት ገረገራ ከተማና አካባቢው ማህበረሰብ ለወገን ጥምር ኃይል ደጀን ከመሆንም አልፎም ግንባር ተሰልፈው እየተዋደቀን ያሉት የከተማዋ ከንቲባ ህዝቡ የአሸባሪውና ደመጣጩን ቡድን አባላት አሳደው በመልቀም የጠላት እስትንፋስ ለአንዴና ለመጨረሻ ጊዜ እስከሚዘጋ ለመፋለም ዝግጁ ነው ብለዋል።
ማህበረሰቡ አሁን ባሳለፍናቸው 3 ወራት ከፍተኛ ድጋፍ፣ ከፍተኛ እገዛ እያደረገ ነው። ደጀንነቱን በግልጽ እያሳየ ነው ያለው። ይህንን ደጀንነት ይሄ እዚህ ቦታ ስላለ ነው የሚደረገው በሚል የሚቆም አይደለም። ጠላት እስከ መጨረሻው እስከሚጠፋ ድረስ የሚቀጥል ይሆናል ማለት ነው።
ለአማራ ሚዲያ ኮርፖሬሽን ለተጠናቀረው ዘገባ አብዮት ይግዛው ነኝ ከጋሸና ግንባር።